ጓደኞቼ በሙሉ በቃ መዞር ሰለቸኝ። ሁሉም ነገር አረኩት፣ አየሁትኝ፣ ግን በቃ single life ደበረኝ፣ ጠገብኩ። ምን ነው?
ምንም እኔ አንቺ ነገር ለእኔ ለምን አልመጣም? እኔ ስንት ዓመት የመሰለሽ? ወደ 11 ዓመት ይሆነኛል። እኔ ቁጭ ብዬ ስጸልይ።
ይኸውልህ ስትጸልይ፣ ይኸውልህ እኔ አሁን ይኸውልህ ስጸልይ እንዴት እናሰል ጸለይኩትኝ፣ አንዱን እያናገርኩ አንዱን ምናምን እያልኩ ሳይሆን Abstand ማለት በቃ ተራርቄ distance በጣም አርጌ፣ በጣም distance አርጌ፣ ግን በቃ ግን አልኩኝ እግዚአብሔር አልኩኝ፣ ረጅም አልኩኝ፣ ጠይም፣ ቆንጆ፣ በቃ ባህሪው ጥሩ ባል ስጠኝ፣ ደግሞ ወዲያውኑ ነው የማገባው አልኩኝ።
እንደሱማ እኔም እኮ ብዙ ጊዜ ጠይቄያለሁ፣ ሰዎችን ጠይቄያለሁ።
ታዲያ አንተ እግዚአብሔር የት ነው? የእኔ እግዚአብሔር የት ሆኖ ነው የማይሰማ ከአንተ?
የምን አውቄ፣ እኔ አሁን ረጅም ዓመት ነው የጸለይኩት፣ ግን አሁን ቆንጅዬ
እኔ አንዴ ነው የጸለይኩት። ሁሌም እንደምታውቃለህ ሁሉም በጊዜ ይሆናል። ለምን እንዲህ አልኩኝ። አሁን አንቺ ለምን አታውቂ አንቺ ምናምን 40 እንዳንተ 30 ሰው 30 ሲሉኝ፣ 35 ሰው 35 ሲሉኝ፣ ቆይ እኔ እንግዲህ በግድ ጎትቼ ላስገባ እንዴ? ምን ላድርግ? እግዚአብሔር ምን ላድርግ? ጎትቼ ላስገባ?
እኔ ማለት ነው ጸልዬ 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 በቃ አልሆን ሲለኝ ወጣሁ። ወጥቼ ደግሞ እንደዚህ
አንተ እኮ ፉን ፉን ምትል ይሆናል፣ እንዲህ እንዲህ ትላለህ። እኔ እኮ
ምንድን ነው ፉን ፉን?
ፉን ፉን ማለት ዮኒ ማኛ ፉን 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 ያንን ማየት ያንን እኔ አይደለም እንደዛ።
እና ምን አንድ ሰው ብቻ ላይበት ነው እንደ አይነት የተሰጠኝ ሁለት አይን።
እኔ እንደ ዓለም ዋንጫ በ4 ዓመት የሆነ ነገር አይና ቀስ ብዬ ቀርብና እንዲህ እንዲህ አይና እጭ ብዬ ተዋለሁ። አንድ ወር አልሰጠውም። ደግሞ ከ5 ዓመት የአውሮፓ ዋንጫ ጠብቄ ደግሞ እንዲህ እንዲህ ልና እልና እንዲህ እንዲህ አይና ላፍ እላለሁ። ያው 20 ዓመት ዞሎ ነበርኩ። 20 ዓመት ከዛ በኋላ የሆነ ሰዓት ላይ እንዲህ አልኩና አሁንማ እባክሽ ነይ ምናምን ብዬ ተረኩኝና ጨረስኩ።
አሁን እኔ የምፈልጋት ሴት ለሌላ ሰዎች እንዳወራሁት ማለት ነው በጣም ቆንጅዬ የሆነች፣ ረጅም ዳሌ ያላት፣ እጅግ በጣም ጸባይ ያላት፣ ፈጣሪን የምትፈራ፣ ባሏን ፍቅረኛዋን የምታከብር እንደዚህ ብዬ ለሰዎች ስነግራቸው
እንደዚህ አይነት ይኸውልህ ምን ትላለህ መሰለህ፣ የምትፈልገውን ስጠኝ በል፣ የምትፈልገውን ስጠኝ። እኔ የምመርጠው ግን ይሄንን ነው። At least ከ100 ምርጫዬ 25 የያዘውን በል፣ 75ቱን እግዚአብሔር ጨምርበት።
እኔ እንዳለ የምፈልገው፣ እኔ ፍላጎት የምፈልጋት ሴት ያለችው ልብ ወለድ ላይ ወይ ፊልም ላይ ብቻ ነው። እዚህ ከስር ህይወት ላይ
በዛ እግዚአብሔር ራሱ ኬት ያምጣልህ ታዲያ። ዝም ብለህ የሚሰጥን አትቀበልም እንዴ?
የሚሰጠኝ እንዳለ ለምንድን ነው የምቀበለው? እኔ የምፈልገውን እኮ ነው እንዲሰጠኝ
ኧረ ተው። እኔ እንዲያውም ይኸውልህ እንዳሰብኩት እንደምናምን አሁን እንዲያውም ለመድኩት፣ ደስ ይለኛል። እንደ ይህንን ባህሪማ ወደዋለሁ። ድሮ አይ እንዲህ የምለው እንዴ ደስ ይላል። እንዲያውም እኔ ስመኘው የነበረው ልክ አልነበረም አልኩኝ። በጣም ላንግባይሽ ነው የሚሆነው፣ ሞኝነት ነው
ይሆናል። እኔ ግን የምፈልገው
በትልቁ ስዕል ስለ ግድግዳ ላይ ለጥፋት
የምፈልጋትን ሴት ህይወቴ ውስጥ ካላመጣት ማለት ነው እንደዚሁ በድንግልና ነው ጸንቼ
ኧረ ተው እንደዛ ብለና 20 ዓመት ሟ ያለው ሞኝ አትሁን። ይልቁንስ እኔ በ45 ዓመቴ ነው። እኔም ልክ እንዳንተ ነበርኩኝ። እንዲህ አልኩኝ። ልክ እግዚአብሔርን እግዚአብሔር በቃ እኔ የምፈልገውን ካልሆነ ምናምን ስል ባይ ምንም የለም፣ ባይን ቱቱ አየሁ አየሁ ምንም የለም። የሆነ ሰው ይሄ ያለው ብለህ ብትል ባዶ፣ የሆነ ነገሩ የጎደለ፣ ብር ቢኖረው የሆነ ነገር የጎደለ፣ title ቢኖረው ፕሮፌሰር ቢሆን ትንሹም ጋር ስትሄድ ሁሉም አንድ አይነት ናቸው። ሁሉም እኔ ልጅ ታዲያ ማነኝ አልኩኝ ራሴ። Okay ቆንጆ ሆኝ ያላችሁ ቆንጆ ሆንኩኝ፣ አስጠርግ ያላችሁኝ አስጠረግኩኝ፣ አስተክ ያላችሁኝ አስተከልኩኝ። የሚለወጥ ነገር የለም። እኔ ብቻ ነኝ የተለወጥኩት። ባህሪ ለውጭ ያላችሁኝ ተለወጥኩኝ፣ ፖለቲካ ያላችሁኝ ተውኩኝ። እነሱ ሲተዋሉ አይተው ወንዶቹ አንድ አይነት ናቸው።
አንድ አይነት አይደሉም።
ከዛ ምናምን ጌታ ሆይ አልኩኝ።
አንድ አይነት ናቸው።
ስጠኝ፣ የሚያደርቀኝም ከሆነ የሚወደኝም ከሆነ በቃ እንደዚህ የሰጠኸኝን ስጠኝ። ሰው በሽታ ይሰጠዋል አይደለም አይደለም ሰው እኔ ምን አገባኝ? ጤና የማያርገኝና እኔ ልቻለው ስጠኝ አልኩት እግዚአብሔር።
የሚሰጥሽ ሰው እኮ በሽታም ሊሆንሽ ይችላል።
ኧረ አይሆነኝም፣ አይሆነኝም፣ ግድ የለም። እሱ የሚሰጠኝ በሽታ እንኳን ቢሆን ደስታ ነው።
ችግር ተቀብየዋል።
ይሆንልሽ እንግዲህ እኔ አሁን አንቺ በምትይው አላምንም።
እመነኝ፣ እግዚአብሔርን የምልህ ይሄ ነው የሚሻልክ። ሁሉንም አየ ነው አየ ነው። ሚሊዮነሩን አየ ነው፣ ድሃውን አየ ነው። አንድ ነው ችግራቸው። አንድ አይነት ችግር ነው ያለባቸው። እንዲያውም ሚሊዮነሩ የሚሊዮነር ችግር አለበት።
ወንዶች ላይ እንዳመጭ
የተማረ ብትሉት ችግር አለበት፣ ያልተማረ ችግር አለበት። ምንም ልዩነት የላቸው። ወንድ ብቻ እንኳን አለ። ሁላችንም ነው የምልህ፣ ሁላችንም።
አዎ፣ እርስ በእርሳችን እንጂ ወንዶች ብቻ አይሆንም።
እና ሁላችንም፣ ሴቱ እኮ ችግር አለበት።
እኮ እንደዚህ ነው፣ እኩል ነው።
ግን እኔ ተቀይሬ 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 ምንም ያመጣሁት ነገር የለ። እኔ ተቀየርኩ እንጂ ሰው አንድ አይነት ነው።
ሰውም ይቀየራል። አንቺ ከተቀየር ሰው ደግሞ ሰው እስከሆነ ነገ ይቀየራል።
አዎ፣ ባይቀየርም በቃ መቻያውን ስጠኝ ማለት ነው። አንተም ዝም ብለህ መቻዋን ሚስጥና የምታፈቅራት ሴት፣ አንደኛ ደግሞ ልንገር፣ የምትወደውን ነገር እንደማግኘት ደስ የሚል ነገር የለም። እኔ ወንድሜ በላይ ስንት ዓመት ነው? 30 ስንት ነው? 33። እግዚአብሔር ምስክሬ፣ እኔ በአንተ እድሜ እንዲህ ነበር የምለው፣ ሄጭ ሄጭ፣ እኔ የምፈልገው እስከ ዛሬ እኔ የምፈልገው እኔ ምንም አልፈልግም። እሱ የሚሰጠኝ ነው የምፈልገው። አጊት የኔ ቆንጆ፣ በቃ እሱ ይስጠኝ። እንዴ ምን
እኔ ግን የምፈልገው እኔ የምፈልገውን እንዲሰጠኝ ነው። ለምን ፈልጉ ታገኛላችሁ።
የምትፈልገውን ጻፍና ለእግዚአብሔር ምን ትለዋለህ መሰለህ? ከዚህ ከጻፍኩት at least ነው 40-50% የያዘችውን ስጠኝ በለው። ሁሉንም አይሰጥም፣ እሱም አያገኛቸውም። እንደዚህ አይነት አልፈጠረም እሱ ራሱ።
40 እኮ ከ50 በታች ነው። ምን ሆነሽ ነው አንቺ? ቢያንስ 60 እንኳን አድርጊው እንጂ።
በቃ አንተማ ቆመህ ነው የምትቀረው። ግድ የለም፣ መቼም አታገባም እንደዚህ ሁኔታ።
ልቀራ እኔ ምን አገባኝ?
ጨምርበት። ይኸውልህ።
ምንድን ነው ከኪሴ የምጨምረው?
የጎደለው። እግዚአብሔር ምስክሬ ነው። ምንድን ነው ያለው? እያየ እንዳላየ፣ እየሰማ እንዳልሰማ አልነበርኩም ትላለህ። ልክ ስትሰማ አይ አርጋለች እንዲ ኧረ እኔ አላየሁም ትላለህ። ይሄ እኮ መጨመር ነው፣ ተቻችሎ መኖር ነው። የኔ ወንድም።
ምን ያላደርጉም። Copy link አድርጉ። Copy link እያደረጋችሁ አይደለም? ሪፖርት እየተደረገ ነው። እዚህ ውስጥ ያላችሁ ሰዎች እዚህ comment ላይ የማየውን ሰው comment የምታደርጉ የመሀን አእምሮ ባለቤቶች ይሄ መሀን አእምሯችሁን ይዛችሁ እኔ ጎትቼ በተስቦ በምን አላመጣኋችሁም ሂዱ። እኔ ደስ ካለኝ ጋር የመጫወት የመዝናናት ደስ እንዳለኝ የማውራት መብት አለኝ። አንተ እንደ ግለሰብ የኔን መብት ሳታከብር ስለ ሀገር ክብር ታወራል፣ ስለ ምናምንና ስርዓታችን
ሁላችንም 100% አይደለንም። በላያ 100% ልንሆንም አንችልም። እግዚአብሔር ብቻ ነው፣ እሱ የፈጠረን አምላክ እሱ ብቻ ነው። ከዛም በላይ እኛ ሰዎች ነን።
100% ሴት ባላገኝም ቢያንስ 60 እና 70% ማግኘት አለ።
በዛ 40 ይበቃሃል፣ የጎደለውን ጨምር እያልኩ ካልሆነ ቆመን እያየው እዝችው ላይ 40 ትገባታለህ።
33 ዓመት ስሚ፣ 33 ዓመት
ከ40 በኋላ ወንድ ልጅ ችግር አለበት።
33 ዓመት ሙሉ የጠበቅኩትን ክብር ዝም ብዬ ከ40 ከ50 በታች ለሆነ ሴት
እንግዲህ ከፕሮፌሰር ጂጂኪያ ትማር እንደሆነ ተማር።
ኧረ እኔ ለምን ሳልማር አልቀርም።
እኔ እንዴት እንደምናደር ታውቃለህ ወይ? እኔ እላለሁ። አይ ጂጂ የዛሬ 15 አንዴ ቄሮ ብለሽ ስትታገል፣ አንዴ ስታስቀንሽ ስታስጨምሪ ምን አለበትም ያንን ሁሉ አመት እንደው ምን ሆነሽ ነው እንደው ይሄን ትራስ እያቀፍሽ ከምትተኝ እንዲህ እንደዚህ አይነት ይህን የመሰለ ዘካታ አቅፍ አድርገሽ ብትተኝ ምን ሆነሽ ነው? እንግዲህ የምንተዋወቀው አልታይ ብሎ አይኔን አልከፍት ብዬ
የእኔ ደግሞ
እንዴት እንደሚቆጨኝ ባላገኘሁሽ ኑሮ እላለሁ። በላያ መድኃኒዓለም wake up, wake up።
የእኔ እኮ ችግሬ ምንድን ነው? አሁን ማፈቅራቸው ብዙ አሉ። አንድ 10 15 አሉ። ምንድን ነው ማፈቅራቸው? አንድ 10 15 አሉ። ምንድን ነው የምትይው? ምንድን ነው?
በማህበር ነው የምታፈቅራቸው?
አይደለም። የኔ ይኸውልሽ ልቤ ሰማይ ነው። ሰማይ ልብ ስላለኝ ኮከብም ብዙ ኮከቦችን፣ ፀሐይን፣ ጨረቃን አንድ ላይ አዋህዶ መያዝ ይችላል ሁሉንም። አሁን እኔ አንድ 16 17 ምናምን አሉ ማፈቅራቸው።
በላያ ሰላም ነው። እኛ የምናውቀው በላያ ነው።
አንቺ የምታውቂው በላይ የምን 15፣ 16፣ 20 ሰው ማፍቀር አይችልም።
ድሮ
20 ሰው ነው ማግባት የማይችለው።
የድሮ በላያ ነው።
ድሮም በነገራችን ላይ ስላልነገርኩሽ ነው እንጂ ድሮ ለዛውም ወደ 27 ሰው ምናምን ነበር ማፈቅረው። አሁን ከወጣው ነው ሌሎችን ቀንሼ ምናምን ያልጠየቁኝን ምናምን ቀንሼ 17 18 የደረስኩ። ምንድን ነው እንዴ?
እኔ መለሱ ራሱ በላይ ያለው ምናምን ነገር የሚባል ነገር ስላለ በላይ ማቅ በዚህ አይደለም 17 ሴት ስትል ነው 17 መርፌ ትዝ እያደረገ።
ስሚ፣ ሰዎች እኮ አንቺን የሚያውቁሽ ማለት ነው አንቺ ራስሽ እንዲያውቁሽ ባደረግሻቸው መጠን ነው። ስለዚህ በፊት ወደ 30 ምናምን ሰው እንደማፈቅር እንድታውቅኝ አላደረግኩሽም ነበር። ዛሬ ግን አንድ 17 ሰው 20 ሰው አፈቅራለሁ።
አልቀረብሽም አንቺ ከሃዲ። ሙናዬ ግን ምን አድርጌሽ ነው ግን የምትሰድብኝ? እኔ ቆንጆ ምን ከዳውሽ? ልኖርበት ስርዓት ኖር የምትይ ከሆነ ተይኝ። ምን አድርጌሽ ነው የከዳሁሽ?
Copy link አድርጎ ሁላችሁም tap tap አድርጎ ወዳጆች፣ ቤተሰቦች ብቻ።
እሺ።
Copy link አድርጎ ሪፖርት እየተደረገ ነው። ሁላችሁም
ለምን ሪፖርት የሚያደርጉት?
እኔ ምን አውቄ ወይ እኔ ምን አውቄ ወይ ክፍያ ያገኛሉ ወይ ደስ ይላችሁ ይሆናል። ያው ሰው እኮ ክፋት ሲሰራም ደስ ይለዋል፣ መልካም ሲሰራም ደስ ይለዋል። ሰው የራሱ ምርጫ ነው የሚያደርገው ያለውን ነገር።
Copy link አድርጉለት፣ ሂዱ ሂዱ፣ እሱ ጋር copy link አድርጉለት። ለምን አይደለም ሰሞኑን እኔ ላይ ራሱ strike እንትን ልኮብኛል እና ቲክቶክ ትክክል አይደለም። እኔ በሌለውበት የጠፋ ቪዲዮ አምጥቶ
በራሱ ጊዜ አይሆንማ። አሁን ለምሳሌ ሌሎች ቪዲዮዎችን ትቶ የሆኑ የሆኑ ቪዲዮዎችን ብቻ የሚያጠቁር ምናምን ከሆነ የራሱ ችግር ነው ብለን እኛ አንቀበለውም። እና ሁላችን
አልቀበለው። በላያ ናርዲ የምትባል ልጅ እንደዚህ ልብ ሰጠችን።
እኔና
ነው የሚወደው ሂጂና ሚስት ይፈልጋል በላያ በቃ አሁን ማግባት እፈልጋለሁ ሰለቸኝ እያለ ነው የዛ ሀገር ነገር።
እና አንቺ ሂጂና አግቢ ብለሽ ልከሽልኝ ነው እንደ የሚገባው? እንዲህ አይነት ትዳር አለ?
ታዲያ ሳትጠናና ሳታያት ሳትተዋወቅ ትጋባለህ እንዴ? መጀመሪያ ተዋወቃት።
ምንድን ነው የምትጠኛኙ? ይሄ ጀርባ ወላጥ ነው ምናምን አይነት ወሬ ምንድን ነው የምትጠኛኙ?
ታዲያ ሳታጠናህ ደግሞ በአሁኑ ሰዓትማ አንተ በደንብ መጠናት አለብህ እንዴ? እኔ ራሴ አጠና ጋር ለማውራት በጣም ተለውጠብኛል።
ለምንድን ነው የምታጠኝኝ እኔን?
እስቲ ኮፍያውን አውልቀው አንተ ልጅ።
ፀጉሬ ተንጨባሯል። እምቢ።
ተቆርጧል ፀጉር። አጎቴን ልጅ አሁን ተረጋግቷል። አሁን ብታገቡት ችግር የለም። ተረጋግቷል።
አይ ጂጂ፣ ለማንኛውም ስለመጣሽ ደስ ብሎኛል። ስላወራን game ለምንድን ነው የማትጫወቺው? አዎ እንጫወት። የሆነ እኔ ተጫዋች።